ጤና ይስጥልኝ፣ እንዴት ናችሁ? ዛሬ እስቲ ስለ automatic transmission ነው ላወራችሁ ሞክረው። Automatic transmission በከተማችን ውስጥ የምታገኟቸው አውቶሞቢሎች ላይ በጣም በተለያየ አይነት ነው ተገጥመው የሚገኙት። Normally ስትገዙ ሁሉም አውቶማቲክ ናቸው የሚለውን ብቻ ነው ሰው feel የሚያደርገው። አውቶማቲክ ሆኖ ግን በአሰራሩም፣ በይዘቱም፣ በ quality ውም ይሁን በ cost፣ በ durability በጣም ሰፊ ልዩነት አላቸው። Even መኪናዎቹ electrical ሲሆኑ፣ hybrid ሲሆኑ፣ እንዲሁም normal ሲሆኑ፣ የስፖርት መኪና ሲሆኑ እና normal budget car ላይ የሚገጠሙት በጣም ሰፊ ልዩነት አላቸው። እንግዲህ በከተማችን ውስጥ እኔ አሁን ለዛሬ አራት የሆኑትን ነው ልገልጽላችሁ ሞክረው። Normally automatic ውስጥ የሚመደቡት የ automatic torque converter አለ፣ automated manual transmission አለ፣ CVT አለ፣ dual clutch transmission አለ። እነዚህ አራቱ በእኛ በሀገራችን በኢትዮጵያ ውስጥ በብዛት ስለሚገኙ ስለ አራቱ ነው ላብራራላችሁ ሞክረው። ከዚህ በተጨማሪ ግን intelligent manual transmission እና ከዚህም multimodal transmission የሚባል ምናልባት semi automatic ብለን የምንጠራው የድሮዎቹም እነዚህም አውቶማቲክ ውስጥ የሚካተቱ ናቸው። ከዚህም ለየት ያለ አሰራር ያላቸው automatic system ኦች አሉ። ነገር ግን እኔ አራቱን ሀገራችን ውስጥ በብዛት የምታገኙ፣ specially አሁን አዳዲስ መኪና ስንገዛ ገበያ ወጥታችሁ አውቶማቲክ ማርሽ ነው ተብሎ የሚሸጥላችሁ አራቱ automatic torque converter፣ dual clutch transmission፣ CVT እና automated manual transmission የሚባሉት ናቸው በብዛት ያሉት። ስለዚህ ለእነዚህን አራቱን በጣም ለማብራራትና እያንዳንዱን ለመግለጽ ሞክራለሁ። አሁን በአንድ ቪዲዮ እንዳይሰለቻችሁ ይህን አራቱን በተለያየ አራት ቪዲዮ አድርገዋለሁ። ለዛሬ ግን በ automated manual transmission የሚሰሩ መኪናዎች ከተማችን ውስጥ ያሉት ሱዙኪ ዲዛይር፣ ሱዙኪ ስዊፍት፣ ሱዙኪ ሴሌሪዮ፣ ሱዙኪ አልቶ፣ ሱዙኪ ኤስፕሬሶ በ automatic transmission የምትሏቸው ጠቅላላ automated manual transmission የሚባሉ ነው የገጠሙት። ከነዚህ በተጨማሪ ደግሞ ሃዩንዳይ፣ ሃዩንዳይ ግራንድ i10፣ ሃዩንዳይ i10 sedans ኡ፣ ሃዩንዳይ አቶስ የምንላቸው የቅርብ ጊዜዎቹ 2020፣ 21 የምታገኟቸው specially በብዛት ህንድ ሀገር ተመርተው የሚመጡት ማለት ነው። እነዚህም በ automated manual transmission የሚሰሩ ናቸው። የ transmission ኑ አሰራር በመጀመሪያ ደረጃ እንዴት ነው የሚሰራው፣ mechanism ኡ ምንድን ነው የሚለውን ለመግለጽ እሞክራለሁ። ከዛ በመቀጠል ደግሞ ይህን transmission durable ሆኖ እንዲቆይ፣ ረጅም ጊዜ እንዲያገለግለን ማድረግ ያለብንን ጥንቃቄ ልነግራችሁ እሞክራለሁ። መደረግ የሌለባቸው transmission ኑን የሚጎዱት ነገሮችንም እያንዳንዱን list ለማድረግ እሞክራለሁ። ከዛ በተጨማሪ የዚህ transmission advantage ኡ ምንድን ነው፣ disadvantage ኡ ምን የሚለውንም አብራራለሁ ማለት ነው። ተከታተሉ። እንግዲህ የ automated manual transmission የምንላቸው ከ automatic transmission ኖች ውስጥ በጣም በዝቅተኛ cost የሚገዙ፣ budget car ላይ የሚገጠሙ ወይንም ደግሞ የ transmission ወጪያቸው በጣም አነስተኛ የሆኑ transmission type ሲሆኑ እነዚህ transmission ኖች የሚሰሩት የ electro hydraulic የሆነ component ኑሯቸው normal የ manual መኪና ላይ የምታገኙት አይነት gearbox ይኖርና ማርሽ የመቀየርና የመቀነሱን ስራ የሚሰሩበት፣ automatically የሚሰሩበት ሂደት electro hydraulic የሚባል device አላቸው። እነዚህ device ኦችም የ electrical motor፣ hydraulic pump እና actuator ኦች ወይም solenoid የምንላቸውን component ኦች የሚያካትቱ ናቸው። እነዚህን component ኦች የሚያዝ ደግሞ የ transmission control unit የሚባል የኮምፒውተር system ወይም ደግሞ ፕሮግራም የተደረገ የኮምፒውተር device አላቸው። የሚሰሩበት አሰራርም እንግዲህ እነዚህ actuator ኦችም ወይም solenoid ኦችን በመጠቀም በፓምፕ እና በኤሌክትሪክ አማካኝነት የ gear shifting ን process የሚሰሩ የ clutch actuator ኦች የምንላቸው ወይም ደግሞ የፍሪሲዮኑን የሚጨብጡልን፣ ከዛ ውጪ የ gear level ኡንም ወደ ታችና ወደ ላይ ከፍ ዝቅ እያደረጉ የማርሽ መቀየሩን ሂደት የሚሰሩልን አይነት የ transmission type ኦች ናቸው ማለት ነው። እንግዲህ እነዚህ transmission ኖች በአሰራር ሂደታቸው እንግዲህ ይሄ transmission control unit የምንለው ፕሮግራም የተደረገ system ነው። ይሄ ፕሮግራም ሲደረግም የመኪናውን acceleration pedal sense፣ የ pedal ኡን position ማለት ነው። Acceleration ኣችሁን ስትጫኑ ምን ያክል ተጫናችሁ የሚለውን position sense የሚያደርግ አለ። ከዛ በተጨማሪ የ engine ኑን RPM sense ያደርጋል። እንደ ሶስተኛ ደግሞ የመኪናችሁን ፍጥነት ወይንም speed ኡን sense ያደርጋል ማለት ነው። እነዚህን ሶስቱን ነገሮች በማጣመር የ gear shifting ን process ኡን በዚህኛው ሰዓት ይሄ ይሄን ያክል ሲሆን፣ ይሄ ይሄን ያክል ሲሆን gear shifting ኡን ትሰራለህ ብሎ ለ solenoid ኦች ወይም ለ actuator ኦች ይነግራል ማለት ነው። እነዚህ solenoid እና actuator የምንላቸው ደግሞ ፍሪሲዮኑን የመጨበጥና ማርሽ ወደ ላይ ወይም ወደ ታች የመቀነሱን ወይ የመጨመሩን ሂደት እንዲሰሩ የሚያደርጉበት አሰራር ነው ያላቸው ማለት ነው። እነዚህ እንግዲህ በእነዚህ transmission ኖች ውስጥ እንደ positive ነገር ሊታይ የሚችል በ low cost፣ በጣም አነስተኛ ሊባል በሚችል ዋጋ የሚሰሩ transmission ኖች ናቸው። ከዛ በተጨማሪ fuel efficiency ያቸው በጣም ጥሩ ሊባል የሚችል፣ የነዳጅ ብክነት የሌላቸውና specially Transmission control unit የምንለው part የሚሰራበት አሰራር የ acceleration pedal position ን sense ማድረግ፣ ሁለተኛ የ engine RPM ን ማየት፣ ሶስተኛ speed ማየት ስለሆነ በፕሮግራም በተደረገው መልኩ የ engine RPM ኡ ከዚህ ሳያልፍ ወደዚህ up shift፣ ከዚህ ሳያንስ ደግሞ ወደዚህ down shift አድርግ የሚል ትዕዛዝ ስለሚያዝለት በጣም safe በሆነ stable በሆነ የ engine ሂደት ላይ ስለሚያደርግ የ fuel consumption ላይም በጣም በጣም ጥሩ ሊባሉ የሚችሉ ጥሩ የ fuel efficiency ያላቸው transmission type ናቸው ማለት ነው። እንደ negative የሚታየው ደግሞ የብልሽት በጣም በድግግሞሽ የሚመጣባቸው አይነት በቀላሉ ሊበላሹ የሚችሉ ናቸው። በተወሰነ ጊዜም ምናልባት transmission control unit የምንለውን reinitialize ማድረግ የሚጠበቅባቸው አይነት ናቸው። ከተማ ውስጥ ስንጠቀማቸው ደግሞ ማድረግ ያለብን ምንድን ነው ወይ ደግሞ ማድረግ የሌለብን ምንድን ነው የሚለውን ለማየት እንሞክራለን። እንግዲህ ማድረግ የሌለብን ከምንለው ስንነሳ በመጀመሪያ ደረጃ ዳገት የሆነ uphill የሆነ ቦታ ላይ ስትወጡ ልክ እንደ manual መኪናዎች የነዳጅና ፍሪሲዮን እየተጫናችሁ መኪናው ወደፊት ወደኋላ ወደፊት ወደኋላ እንዲወዛወዝ ማድረግ፣ እንደ balance ሲሰራ ዳገት ላይ ከፍ ዝቅ ከፍ ዝቅ እያለ የሚሄደውን ነገር እንደዚህ አይነት ነገር እዚህ አይነት transmission ኖች ላይ ማድረግ በጣም transmission control module ኡን የሚጎዳና damage የሚያደርግ ነው። በሁለተኛ ላይ ደግሞ መቅደም ባለባችሁ ሰዓት ወይም ደግሞ ከመኪናን መቅደም ስትፈልጉ ወዲያው acceleration pedal ኣችሁን ተጭናችሁ መቅደም በጣም በጣም በ transmission control module ኡ ላይ effect የሚያመጣ ወይም corrupt የሚያደርገው ድርጊት ነው ማለት ነው። በሶስተኛ ደረጃ ደግሞ መብራት ላይ ስትቆሙ መብራት ሲይዟችሁ 1 ደቂቃም ቁሙ፣ 30 ሰከንድም ቁሙ፣ D ላይ እንደሆነ ፍሬንን ፔዳል ብቻ ተጭናችሁ መቆምና መጠበቅ፣ ያም የ system ኡን ስለሚያበላሽባችሁ እነዚህን ነገር ማድረግ የሚጎዳ እና transmission ኑን እድሜ የሚያሳጥር ነው ማለት ነው። እንግዲህ transmission እድሜውን ለማስረዘም ወይም ደግሞ ብዙ እንዲያገለግላችሁ ማድረግ ያለባችሁ ጥንቃቄ ደግሞ ቅድም እንደነገርኳችሁ ዳገት ላይ ስትሄዱ ወይም ደግሞ ቁልቁለትም ይሁን እንደዚህ በጣም crowded የሆነ በጣም በቀስታ የምትሄዱበት ቦታ ላይ የመኪናችሁ ፍጥነት ከ5 እና ከ10 ኪሎ ሜትር per hour በታች የሆነበት speed የምትሄዱ ከሆነ ብዙ ጊዜ ወደ manual mode ብታደርጉት በጣም ተመራጭ ነው። Specially ጠዋትና ማታ ላይ መንገድ ተዘጋግቶ ከሰፈራችሁ ወደ ሌላ ሰፈር ስትሄዱ እነዚህ በጣም ተጠጋግተን የምንሄድባቸው አይነት መንገዶች ላይ manual mode አድርጋችሁ በ manually አንደኛ ማርሽ ታስገባላችሁ። ልክ ሲቆም ፍሬናችሁን ተጭናችሁ neutral ማድረግ፣ ሲነሳ ደግሞ አንደኛ ያደረጋችሁ መሄድ፣ ይሄ የ transmission control module ኣችሁ እንዳይጭበረበር ያደርገዋል ማለት ነው። አንደኛ manually operate አድርገዋለሁ ብላችሁ ስለምታስቡ transmission control module ኡ ምንም አይነት action አይወስድም። እነዛ device ኦች component ኦቹ ላይም ጉዳት አያደርስም ማለት ነው። በሁለተኛ ደረጃ ላይ ደግሞ ስትቀድሙ መቅደም ሲኖርባችሁ free የሆነ መንገድ አግኝታችሁ ሌላ መኪና መቅደም ሲኖርባችሁና መቅደም ስትፈልጉ gentle የሆነ acceleration፣ በጣም መኪናው አጠገብ ደርሳችሁ ወዲያው accelerate አድርጋችሁ መቅደም ሳይሆን ራሱ መኪናው develop ባደረገው speed መቅደም እችላለሁ ብላችሁ ስታስቡ ብቻ ብትቀድሙት የተሻለ ነው። ሶስተኛ ደግሞ መብራት ላይ ስትቆሙ ለ30 ሰከንድም ቁሙ፣ 20 ሰከንድም ይሁን 10 ሰከንድም ልክ እንደ መብራት ጋር እንደደረሳችሁ መኪናችሁን P ላይ አድርጉ፣ ፍሬን ተጫኑና ቁሙ። D ላይ እንደሆነ መቆም ወይ ደግሞ ማርሽ አስገብታችሁ በፍሬን መቆም ይሄም የ transmission control እንትናችሁን ስለሚጎዳው ይህን በማድረግ መታደግ ትችላላችሁ ማለት ነው። አራተኛና የመጨረሻው ደግሞ ስትነሱ በእጅ ፍሬን የምትነሱ ሰዎች አላችሁ። Normally ዳገት ሲሆን አንድ መኪናዎቹ strap የማድረግ ባህሪ ያላቸው ወደኋላ ይመለሳሉ። Even በ manual mode የሚሆን automatic mode ስትነሱ ወደኋላ strap ሊያደርጉ የሚችሉ አይነት መኪና ናቸው። ነገር ግን እናንተ በጣም ማመጣጠን፣ እነዚህ መኪናዎች የ engine RPM ኣቸው ከ2 እስከ 3 ባለው መሀል ነው ብዙ ጊዜ የ transmission control module ኡ up shift ወይ down shift አድርጉ ብሎ የሚያዛቸው። ለዛ እናንተ ልክ ስትነሱ በጣም ነዳጅ መስጠትና እጅ ፍሬኑን መልቀቅ ሳይሆን ነዳጅ ስትሰጡ gentle በሆነ አሰጣጥ ነዳጁን ትሰጣላችሁ። RPM ኡ 2 እና ከዛ በላይ የመጣ ሲሄድ የእጅ ፍሬናችሁንም gradually አብራችሁ ለቀቅ እያደረጋችሁ ቀስ ብላችሁ እያወረዳችሁ መሄድ፣ RPM ኣችሁን በጣም ከፍ ማድረግና በጣም ከፍተኛ ድምፅ ማሰማት ወይም ሶስትን አሳልፎ አራት አምስት እስኪገባ ነዳጅን መጫን በጣም ይጎዳችኋል እና ይሄን አታድርጉ። እነዚህን አሁን የነገርኳችሁ ነገሮች በማድረግ የ transmission ኑን እድሜ ከፍ ማድረግ ትችላላችሁ ማለት ነው። እንግዲህ ለዛሬ ያስኩት ይሄን ይመስላል። ለቀጣይ ላይ ደግሞ እንድሰራላችሁ የምትፈልጉት ከሶስቱ ከቀሩት ውስጥ ከ dual clutch፣ ከ CVT እና ከ torque converter automatic ውስጥ ይቅደምልን የምትሉትን በ comment ስር አሳውቁኝ። በዚህ transmission ዙሪያም ደግሞ ልምድ ያላችሁና ከዚህ በተጨማሪ መንገር የምትፈልጉት ወይም ማስቀመጥ የምትፈልጉት ነገር ካለ በ comment section ኑ ስር ያላችሁን ሀሳብና experience share እንድታደርጉ በአክብሮት ጠይቃችኋለሁ። ለዛሬ ያለኝ ይህን ይመስላል። መልካም ጊዜ። ቻው።